ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የዑምደተል አሕካም ቂርአት ተከታታዮች፣ እንግዲህ የዛሬው ቂርአታችን ያው አሁን ባቡ ሱፉፍ ሶፍ መስራት አንድ ሐዲስ ቀርቶናል። እሱን እንቀራና ኢንሻአላህ ወደ ባበል ኢማማ እንገባለን። ስለዚህ ይሄኛው ሐዲስ ስንት ነው? አልሐዲሱ አልሓዲ ወሰብዑን፣ 71ኛው ሐዲስ። عن عبد الله بن عباس رضي الله عنهما قال: بت عند خالتي ميمونة فقام النبي صلى الله عليه وسلم يصلي من الليل فقمت عن يساره فأخذ برأسي فأقامني عن يمينه. እንግዲህ በዚህ ሐዲስ ምንድነው የሚለው ነብዩ አብደላህ ብን አባስ ምንድነው የሚነግሩን ያለ? እኔ ከአክስቴ መይሙና ቤት አደርኩኝ። መይሙና ማለት የነብዩ ዓለይሂ ሰላቱ ወሰላም ባለቤት ናቸው። የእሷ ቤት አደርኩ አክስታቸው ስለሆነች። እና ይሄን የሚያደረጉት ምንድነው? እብን አባስ የነብዩን ዓለይሂ ሰላቱ ወሰላም ስራ ለመከታተል ነው። እና ነብዩ ዓለይሂ ሰላቱ ወሰላም ሌሊት ተነስተው ሲሰግዱ ተሐጁድ እሳቸውም ቆም አሉና ተነሱና አብረው ከነብዩ ዓለይሂ ሰላቱ ወሰላም ጋር መስገድን ጀመሩ። ግን ሲሰግዱ በየት ነበር የቆሙት? በነብዩ ዓለይሂ ሰላቱ ወሰላም በግራ በኩላቸው፣ በግራ በኩል ቆምኩኝ ነው የሚሉ ማን? አብደላህ ብን አባስ በግራ በኩል ቆምኩኝ። ፈአኸዘ ቢረእሲ ፈአቃመኒ ዐን የሚኒሂ። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በሐርመዋል። እኔም በግራ በኩል ስለቆምኩኝ አብሬ ጀማዓ ሊሰግዱ ማለት ነው ሌሊት ተሐጁድ በራሴ ያዙና ወደ ቀኝ አዞሩኝ እንደሐረሙ ማለት ነው። ስለዚህ አንድ ሰው ኢማምና ማእሙም ብቻ ከሆኑ ማእሙሙ ተከታዩ በየት ነው መቆም ያለበት? ሁለት ሰው ብቻ ሆነው ሲሰግዱ አንዱ ኢማም ነው፣ አንዱ ማእሙም ነው፣ አንዱ መሪ ነው፣ አንዱ ተከታይ ነው። ተከታዩ ሰውዬ በመሪው ቀኝ ነው መቆም ያለበት። ይህን ነው የምንረዳው። ነቢዩ ዓለይሂ ሰላቱ ወሰላም አብደላህ ብን አባስ በእግራቸው ስለቆሙ በቀኝ ወደ በራሳቸው ይዘው ወደ ቀኝ በኩል አዞሯቸው። ስለዚህ ሁለት ሰው ሆኖ ሲሰግድ ከቦታ ካልቸገረ ስለዚህ በቀኝ ነው፣ በኢማሙ ቀኝ ነው መቆም ያለበት። እሺ፣ ሼኽ አብደላህ ምን ይላሉ? المعنى الإجمالي: كان الصحابي الجليل حبر الأمة وترجمان القرآن ذا جد واجتهاد في تحصيل العلم وتحقيقه። እኒህ የኡማው እንትን የሆኑ የቁርአን ትርጉም የሆኑ በጣም ጥንካሬ ነበራቸው። በምን? ዕልምን ለማወቅና ዕልምን ለማረጋገጥ። حتى بلغ به التحقيق أن بات عند خالته زوج النبي صلى الله عليه وسلم ليطلع بنفسه على تهجد النبي صلى الله عليه وسلم። ስለዚህ የዕልም ጉጉታቸውና የዕልም ፍላጎታቸው ምን አደረጉ? ነቢዩ ዓለይሂ ሰላቱ ወሰላም ተሐጁድ እንዴት እንዴት እንደሚሰግዱ ለማየት ከአክስታቸው ሂደው አደሩ። አክስታቸው የነቢዩ ባለቤት ናቸው፣ እናታችን መይሙና። ፈለማ ቃመ ሰለላሁ ዐለይሂ ወሰለም ዩሰሊ ሚነ ሌይል፣ ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ሊሰግዱ የተነሱ ጊዜ ቃመ እብኑ ዓባስ፣ እብኑ ዓባስም ተነሱ ሊዩሰሊ ቢሶላቲሂ፣ እሳቸውን አብረው ከነቢዩ ጋር እንደሚሰግዱት ለመስገድና ስራቸውን ለመከታተል። ወሳራ ዐን የሳሪ ነቢይ ሰለላሁ ዐለይሂ ወሰለም መእሙመን። እንግዲህ ያው እንደምታውቁት ድሮ ጨለማ ነው እንግዲህ፣ ወይም እውቀትም የዚህም ጥልቅ እውቀት አልነበረምም እንበል። ዞሮ ዞሮ የተመቻቸው በግራ በኩል ስለሆነ በነቢዩ በግራ በኩል ቆሙ አብረው ሊሰግዱ። ወሐይሱ ኢነ ልየሚነ ሁወ አልአሽረፍ፣ ስለዚህ ቀኝ ምንጊዜም ክብር ነው።
وهو موقف المأموم من الإمام። ቀኝ ሌላ ሰው ስለሌለ ሌላ ሁለተኛ ቢኖር ኢማሙን ወደፊት አድርገው ከኋላ ሁለቱ ሶፍ ይሰሩ ነበር። አሁን ብቻቸውን ስለሆኑ ክብሩ ቦታ የትኛው ነው? ከግራ በኩል የቀኙ በኩል ስለሆነ ወደ ቀኝ በኩል ሊያዞሯቸው ነው። وهو موقف الإمام من الإمام إذا كان واحدا አንድ ብቻ የሆነ ጊዜ ተከታዩ ሰውዬ ተከትሎ የሚሰግደው ሰውዬ በቀኝ በኩል ነው መቆም ያለበት። ስለዚህ ምን አረጉን? أخذ النبي صلى الله عليه وسلم برأسه فأقامه عن يمينه ወደ ቀኝ ወስደው በነቢዩ عليه الصلاة والسلام በራሳቸው እብነ አባስን በራሳቸው ይዘው ወደ ቀኝ አዞሯቸው ነው። ከዚህ ምንድነው የምንጠቀመው? اختلاف العلماء ዑለማዎቹ እዚህ ላይ ልዩነት አላቸው። እንዴት እስኪ እንይ ልዩነታቸውን። المشهور من مذهب الإمام أحمد فساد صلاة المأموم إذا كان واقفا عن يسار الإمام مع خلو يمينه። እንግዲህ እኒህ ጠበቅ ያደርጋሉ። በግራ በኩል መቆም እያለበት በግራ አንድ ሰው ብቻ ከሆነ ተከታዩ በግራ ከቆመ ሶላቱ ይበላሻል እያሉ ነው። ይሄ ማን ነው እንግዲህ? የኢማሙ አሕመድ የሚሉት ነው። ወዘሀበ الجمهور من العلماء ጅምሁር ደግሞ አብዛኛው ዑለማ ብዙሃኑ ዑለማ ደግሞ አሉ ምን አሉ? ወሚንሁም الአኢመቱ الثላثة ከነዚህ ከብዙ ዑለማዎች ሶስቱ መሪዎች ማን ማን ናቸው? الإمام أبو حنيفة رحمه الله والإمام مالك رحمه الله والإمام الشافعي رحمه الله إلى صحة صلاته። አይ ሶላቱ አይበቃም አንልም፣ ሶላቱ ይበቃል። ምንም እንኳ በግራ ቢቆም በቀኝም ባይቆም ሶላቱ ይበቃል እያሉ ነው። እነዚህ ማን ሶስት የመዝሀብ ባለቤቶች አቡ ሐኒፋና ማሊክ፣ ሻፊዒ። ولو مع خلو يمين الإمام የኢማሙ በቀኙ በኩል ባዶ እንኳ ቢሆን በግራው ቢቆም ያው በቀኝ መቆም ይመረጣል ነው እንጂ ሶላቱ በግራ ቢቆም አይበላሽም ብለዋል። وهو الرواية الثانية عن الإمام أحمد واختارها بعض أئمة أصحابه። እንግዲህ ኢማሙ አሕመድም ያው ወደ እነዚህ ወደ ሶስቱ ከእሳቸውም ወሬ ተገኝቷል እያሉ ነው። የኢማሙ አሕመድ የአራተኛው መዝሀብ ተከታዮችም ይሄን መርጠዋል። እነዚህ ሶስት መሪዎች ያሉትን አቡ ሐኒፋ፣ ማሊክ፣ ሻፊዒ ያሉትን። واختارها بعض أئمة أصحابه مستدلين بهذا الحديث وهو استدلال واضح المأخذ ትክክለኛ ነው እያሉ ነው። مع العلم بأنه بالإجماع أن الموقف الفاضل للمأموم الواحد أن يكون عن يمين الإمام። ያው ትክክለኛው እርግጥ ያለ አንድም ክርክር በቀኝ መቆሙ መመረጡ ይሄ አከራካሪ ነገር አይደለም፣ መብለጡ ግን ሶላቱን አያበላሽም እያሉ ነው። እሺ ከዚህ ሐዲስ የምንጠቀመው ምንድን ነው? ما يؤخذ من الحديث አንድ ቁጥር الأفضل للمأموم أن يقف عن يمين الإمام إذا كان واحدا። ምርጥ ቦታ ኢማምና ማእሙም አንድ መሪና አንድ ተከታይ ከሆኑ ተከታዩ ሰውዬ በሚመራው በቀኝ በኩል መቆሙ የተመረጠ ነው። በጣም ጥሩ ነው። ሁለተኛ صحة وقوف المأموم عن يسار الإمام مع خلو يمينه لكون النبي صلى الله عليه وسلم لم يبطل صلاة ابن عباس። እንግዲህ በሁለተኛ ከዚህ ሐዲስ የምንጠቀመው በአንድ ኢማምና አንድ ማእሙም ብቻ ከሆኑ በግራ መቆም ይቻላል። በቀኝ እንኳ ቦታ ቢኖር ከመኖሩም ጋር ሶላቱ ትክክል ነው። ያው ምርጡን ስራ ተወነው እንጂ ሶላቱ አይበላሽም። ሶላቱ ትክክል ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም የእብን አባስን ራስ ይዘው ወደ ቀኝ አዞሯቸው እንጂ ሶላትህ ተበላሽቷል አላሏቸውም ለእብን አባስ። ሶላቱ ቢበላሽ ኑሮ እንደገና ሶላትህን እንደ አዲስ ሐርም ይሉት ነበረ። ስለዚህ ስላላሏቸው ያው ምርጥ ቦታ በቀኝ በኩል ነው፣ ወደ ቀኝ አዞሯቸው፣ ሶላቱ አይበላሽም ነው። ሶስተኛው أن المأموم الواحد إذا وقف عن يسار الإمام فاستدار إلى يمينه أن يأتي من الخلف كما ورد في بعض ألفاظ الحديث في البخاري። ሶስተኛ ከዚህ ሐዲስ የምንጠቀመው ማእሙሙ አንድ ማእሙም በግራ የቆመ ጊዜ አንድ ተከታይ መሪው ለኢማሙ አንድ ተከታይ ብቻውን በግራ የቆመ ጊዜ በግራ በኩል ለመዞር ሲዞር በኢማሙ ፊት አይደለም የሚያልፈው፣ እንግዲያሳ ከጀርባው በኩል ነው የሚያልፈው። ከግራው ከጀርባው በኩል ነው። ከፊት የሆነ እንደሆነ ያው ቂልባ ቆረጠ ልንል ነው። ስለዚህ ወደ አሁን እብን አባስን ያዞሯቸው እንዴት ነው? ከራሳቸው ይዘው በጀርባቸው በኩል ነው ያዞሯቸው እያሉ ነው። ለምን በሌላ ሐዲስ እንደዚህ ተገኝቷል። በግራ በኩል በጀርባቸው በኩል ነው ያዞሯቸው፣ በፊታቸው በኩል አይደለም። አነል ማእሙም አልዋሂድ አንድ ተከታይ ኢዛ ወቀፈ ዐን የሳር አልኢማም በኢማሙ በግራ በኩል የቆመ እንደሆነ ሶላት ላይ ፈስተዳረ ኢላ የሚኒሂ አሁን መካከል ላይ እንደ እብን አባስ ወደ ቀኝ ለመዞር ፈለገ። አየእትየ ሚነል ኸልፍ ከኋላው ከጀርባው በኩል ነው መዞር ያለበት እንጂ ከፊት መዞር የለበትም። ከማ ወረደ ፊ ባዕድ አልፋዝ አልሐዲስ ፊ ልቡኻሪ፣ ቡኻሪ ላይ ይህንን የሚያስጠቅመን ሐዲስ አለና ሌላ። እሺ አራተኛ أن العمل في الصلاة إذا كان مشروعا لا يضرها። አሁን እንግዲህ ከግራ ወደ ቀኝ እብን አባስ ሲዞሩ ብዙ እንቅስቃሴ አድርገዋል። ስለዚህ ይህ ደግሞ ለሶላቱ ጥቅም ስለሆነ ይሄን አይጎዳም፣ ሶላቱን አያበላሽም ነው የሚሉን ያለ። ለምን ይሄው ከቀኝ አንስተው ወደዚህ ሲዞሩ አልተበላሸባቸውም። አምስተኛ ሲሐቱ ሙሳፈት ሶብይ ወሕደሁ መዓል ባሊግ፣ አንድ ህፃን ለአቅመ አዳም ያልደረሰ ብቻውን ከኢማሙ ጋር አብሮ ሶፍ መስራት ይችላል። በአሁኑ ያው በቀኝ ይመረጣል መቆሙ እያልን ነው። ስድስተኛ መሽሩዕየት ሶላት ሌይል ወስትሕባቢሃ። ሌላው ደግሞ የምንጠቀመው ተሐጁድ ተነስቶ መስገድ በጣም ተፈላጊ ተወዳጅ መሆኑን ከዚህ እንረዳለን። ሰባተኛ اجتهاد ابن عباس رضي الله عنه وحرصه على تحصيل العلم وتحقيقه። ከዚህ የምንጠቀመው ደግሞ የእብን አባስን ፍላጎት፣ ኃይለኛ ፍላጎት ካክስታቸው ቤት አድረው ነብዩ ተሐጁድ እንዴት እንዴት እንደሚሰግዱ ለማየት ክትትል ለማድረግ ነው እዛ ያደሩትና ያው እንቅልፋቸው እንዴት ብለው እንደነቁ ነብዩ ብድግ ሲሉ ተነስተው ሲሰግዱ አብረው መስገዳቸው ይሄ ሁላ ምንድነው የሚያሳየን? የእብን አባስን ብርታት፣ ዒልምን ለማግኘት የዕልምን ጉጉት፣ የዕልምን ፍላጎት ይህንን እብን አባስ ረዲየላሁ ዐንሁ እንደዚህ ነበሩ ያሉ። ስምንተኛው أنه لا يشترط لصحة الإمام أن ينوي الإمام قبل الدخول في الصلاة أنه إمام። ሁለተኛ አሁን ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ሲሐርሙ ብቻቸውን ነበሩ። ኢማመን ማለት መሪ ሁኛለሁ ማለት ሸርጥ አይደለም። እብነ አባስ ተከትለዋቸው ሰገዱ። ኢማመን አላልኩምና ቆይ ብለው አላሏቸውም። እንግዲያሳ ከግራ የነበሩትን ወደ ቀኝ ነው ያዞሯቸው። ስለዚህ አንድ ሰው ጀማዓ ለመስገድ አላሰበውም፣ ብቻውን ሐረመ። በኋላ ሌላ እንዳጋጣሚ ሰው መጥቶ ተከተለው፣ ያው የጀማዓ ሶላትን ያገኛል ማለት ነው የሚሉ ያለ እንደዚህ ነው። ትክክሉም ይኸው ነው። ኢንሻአላህ አላህ እንግዲህ ያገራልን። ሶላተል ጀማዓ ምን ያህል ጥቅም እንዳለው መቼም ባለፈውም አይተናል። እንግዲህ ኸይሩን አላህ ያግራልን።
እሺ፣ ባቡል ኢማመቲ እዚህ ደግሞ አሁን የሚነግረን ነው የኢማምነትን የመሪነትን ነው። ሀዛ ባቡን የዝኩሩ ፊህ አዳብ አልኢማሚ ወልማእሙም፣ የመሪና የተከታይን አዳብ የሚነግረን ባብ ነው። ወማ የጅቡ ዐላ ኩል ሚንሁማ ወዩስተሐብ፣ በሁለታቸውም በኢማሙም በማእሙሙም በመሪውም በተከታዩም ያለባቸውን ግዴታና የሚወደድ ተወዳጅ የሆነውን ነገር የሚነግረን ነው። ወፊህ በያኑ ዓላቀቲ ባዕድህማ ቢባዕድ፣ ኢማምና ማእሙም ምን ያህል ትስስር እንዳላቸው ደግሞ የሚነግረን ነው። ወልኢማመቱ ኒዛሙን ኢላሂዩን፣ ኢማምነት ብሎ ማለት መሪነት አላህ ሱብሓነሁ ወተዓላ ያመጣው ጉዳይ ነው። ስኬት ዩርሽዱና አላሁ ሱብሓነሁ ወተዓላ ፊህ ዐመልየን፣ አላህ በአንድ ሰው ተከትለን ስንሰግድ ምን እንደምንጠቀም፣ በአንድ ሰው ስንመራ ምን ያህል እሱን እሺ ብለን ስንታዘዝ ምን ያህል ለህይወታችንም በዱንያው ላይ ለአኸራ ምን ያህል ጥቅም እንዳለው የሚነግረን ነው። መሪዎች ይኸው ደግሞ አሁን በየሀገሩ መሪ አለ፣ አንዳንድ የሀገር መሪ እሱን መርሐባ ማለትም ከዚሁ አንፃር ይሄንን የሚነግረን ያሳያል። የሸሪዓችን ቀላል ነገር አይደለም። ሸሪዓቱል እስላሚያ ዩርሽዱና አላሁ ስብሓነሁ ወተዓላ ፊህ ዐመልየን፣ ወዴት ነው አላህ የሚመራን? ምን ነው የሚያሳየን? ኢላ መቃሲዲ ሰኒያ፣ ጥሩ ወደሆነ ነገር፣ ወአህዳፍ ሳሚያ፣ በጣም በጣም ትልልቅ ጥሩ በሆኑ ነገሮች፣ ሚን ሑስኒ ጣዓ መርሐባ ማለትን መርሐባ ማለት ምን ያህል ጥሩነት እንደሆነና ወልእቅቲዳእ ቢልቁዋድ በመሪዎች እሺ ብሎ መታዘዝ፣ ፊ መዋጢን ልጂሃድ በጂሃድ ቦታ፣ ወሚን ሑስን ኒዛም ወተዕቢአ ሊአዕማል አልአስከርያ፣ ያው ወታደራዊነት መሪነት ደግሞ በዛ ላይ እሺ ብለህ ከኋላም ሲለው ከኋላ መሪው እንዳለው መተዳደር። ምሳሌ አንተ መካከል ሁን፣ አንተ በግራ ሁን፣ አንተ በቀኝ ሁን፣ አንተ ከፊት ሁን፣ አንተ ከኋላ ሁን ብሎ የጦር መሪው እንዳዘዘው መርሐባ ማለትን ምን ያህል ለዲን አልእስላም ጥቅም እንዳለው፣ ወልሐረካት አልሐርቢያ ያው የጦር እንቅስቃሴ በአጠቃላይ፣ ወመን ተዓውድን ዐለል ሙዋሳቲ ወልሙሳዋ። ይሄ ደግሞ ልምምድ ተዓውድ ብሎ ማለት ልምምድ ሶላተል ጀማዓ ራሱ በአንድ ኢማም ሆነን አንድ ሶላተል ጀማዓ ከሐረመ በኋላ መሐረም፣ ሩኩዕ ማድረግ፣ ሩኩዕ ሲያረግ ሩኩዕ፣ ስጁድ ሲያረግ ስጁድ፣ አተሕያቱ ሲቀራ አተሕያቱ ቀርተን፣ ሲያሰላምታ አሰላምተን፣ ይህ ሁላ እንግዲህ ምንድነው? ልምምድን እስበሳችን አንተ ትብስ አንተ ትብስ መባባል፣ የሙስሊሞች አንድነት እኩልነት የሚያሳየን ነው። ይሄ ሶላተል ጀማዓ እያሉ ነው። እንዴት ነው እኩልነትና መተባበርን የሚያሳየን? ሐይሱ የቂፉ ሰጊሩ መዓል ከቢር፣ ይኸው ትንሹ ልጅ ህፃኑ ለአቅመ አዳም ያልደረሰው ከትልቁ ጋር አብሮ ሶፍ ይሰራል። ወልገኒዩ መዓል ፈቂር፣ ሶላተል ጀማዓ አሁን መስጊድ ሀብታሙ የብቻ ድሃው የብቻ ሶፍ ይስራ ይባላል አይልም ሸሪዓችን። እንግዲያሳ እኩል ነው። መስጊድ ገብቷል፣ ለሀብታሙ እንትን አይል እንግዲህ ተቀዳድሞ ቦታ የያዘ ነው። ይሄን ለሀብታም ነው ልቀቅለት አይባልም። ይሄ ድሃ ነው ከኋላ ይቁም አይባልም። ወልገኒዩ መዓል ፈቂር ወሸሪፉ መዓል ወዲዕ፣ እንግዲህ ክብር የሆነው ሰውዬ ባለስልጣን እንበል ባሁኑ ባለ ትልቅ ባለ ሀብት የሆነው አናሳ ከሆነው ሰው ጋር ከቀን ሰራተኛው ጋራ ሲሚንቶ ጋር ወልወል መጥረግ ጋር ሲጨማለቅ ከነበረው ሰውዬ ጋር እኩል ይቆማሉ። ይሄ ምን እንግዲህ እስልምናችን እንዲህ ያለ ነው። ያው ሁሉም ሩሑን የፈጠረው አላህ ነው። ዞሮ ዞሮ ሁሉም ደግሞ ወደ አኼራ እዛ ላይ ነውና መበላለጡ እዚች ዱንያ ላይሳ ይሄን እኩል አኼራ ላይ ያው በስራ ነው ብልጫው። እዚህ ሀብታምም ቢሆን ባለስልጣንም ቢሆን ድሃም ቢሆን ሀብታምም ቢሆን ምንም አንዱ ሰራተኛ አንዱ አሰሪም ቢሆን ይኸው አንድ ሀብታም በሺህ ቤት የሚቆጠር ሰራተኛ አለው። ግን ዙሮ ዙሮ አይደለም ነገሩ እዛ አኼራ ላይ ማነው በላጩ? አላህ ነው የሚያውቀው። ከዚያ ሁላ ሺህ ሰራተኛ እንግዲህ በእኛ በእይታችን አሰሪው ትልቅ ምን አላህ ቢያድለው ነው እዚህ ደረጃ የደረሰ፣ ይህን ያህል ሺህ ሰራተኛ የዚህን ያህል company ባለቤት ሆኖ ምን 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 ማንለው የለም። ግን እዛ ውስጥ ግን አንድ ተራ ሰው በረኛ ያን ሰውዬ አኸራ ላይ ሊበልጠው ይችላል አላህ Subhanahu Wa Ta'ala አላህ ካለለት። እና ስለዚህ ሸሪዓ አልኢስላሚያ በጣም በጣም ለሚያስተውለው ሰው ልብ ብሎ ለሚመለከተው ሰው በጣም ራቅ ያለ ነገር ነው። እና እንግዲህ ያው ዙሮ ዙሮ በአንድ አላህ በማይወልደው በማይወለደው በሱ መመራትን ያስይዛል። هذا بعض المقاصد الأسمى وهو عبادة الله تعالى والخضوع بين يديه። እንግዲህ ይሄ እንደው ከብዙ ትንሹ ነው የቆጠርኩት እያሉ ነው ሼኽ አብደላ አልበሳም እንጂ ዙሮ ዙሮ ምን ለማድረግ ነው? ይሄን አላህን ለመገዛት፣ ለአላህ ብለን ለመተናነስ፣ ሀብታምና ድሃው እኩል ሲቆም፣ ባለስልጣኑና ስልጣን የሌለው ተራው ሰው አብረው እኩል ሲቆሙ መስጊድ ላይ ገብተው ይሄ እከሌ ነው ይሄ እገሌ ነው የለም። ሲወጣ አንደኛው በብዙ ሚሊዮን መኪና የሚገዛ ተሰቅሎ ይሄዳል። ሌላው ደግሞ ለእግሩም ጫማ አያገኝም። ካገኘም እንግዲህ ያችሁ በእግሩ ይሄዳል፣ መኪና የለውም። መስጊድ ሲገቡሳ እኩል ናቸው አላህ ዘንድ ልዩነት የለም። ሸሪዓችን ይሄንን ነው የሚለን ያለ። እሺ الحديث الثاني والسبعون 72ኛው ሐዲስ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار أو يجعل الله صورته صورة حمار. በዚህ ሐዲስ ምንድነው የሚሉን ያሉ ነብዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ እንዳስተላለፉልን ነብዩ ዓለይሂ ሰላቱ ወሰላም ብለዋሉ። ምን አሉ? አማ የኽሻ አላህ አላህን አይፈራም ወይ? الذي يرفع رأسه قبل الإمام ኢማም ጀምዓ እየሰገደ ኢማሙ ራሱን ቀና ሳያረግ ተከታዩ ራሱን ቀና ያደረገ እንደሆነ ምንድነው? ምን ሊሆን ነው? አን ዩሐውል አላሁ ረእሰሁ ረእሰ ሒማር ራሱን የአህያ ራስ ሊያረገው አይፈራምን? ይጠንቀቅ። ኢማም ከተደረገ ከኢማም ጋር አብሮ ከሰገደ ኢማሙ ቀና ካለ በኋላ አላሁ ሰሚዐ አላሁ ሊመን ሐሚዳህ ብሎ ቀና ካለ በኋላ ነው ተከታዩ ሰውዬ ራሱን ቀና የሚያደርግ። ከስጁድም እንደዚህ ስጁድ አድርጎ ኢማም ጋር አብረን ስጁድ አድርገን ራሳችን ተልብለን ቀና ማለት የለብንም። ለምን? ይኸው ነብዩ እርግማን ተራግመዋል። ራሳችን ከኢማሙ በፊት ራሱን ቀና የሚያደርግ ሰው ራሱን የአህያ ራስ አላህ ያድርገው፣ ወይንም ደግሞ በአጠቃላይ ፎቶግራፉን በአጠቃላይ የአህያ ሱራ ያደርገዋል ብለዋል። ስለዚህ ጥንቃቄ ያስፈልጋል። ከኢማም ጋር ስንሰግድ ኢማምና ማእሙም ሁነን አላሁ አክበር ብሎ ካለ በኋላ ነው እኛ ተከታዮች አላሁ አክበር የምንለው። ሩኩዕም ሲያረግ እንደዚሁ፣ ቀናም ስል እንደዚሁ፣ ስጁድም ሲያረግ እንደዚሁ እሱ ከወረደ በኋላ ነው የምንወርደው። ቀና ስንልም እንደዚሁ እሱ ቀና ካለ በኋላ ነው። በአጠቃላይ መሪው ተንቀሳቅሶ ከጨረሰ በኋላ ነው ተመሪዎች የሚንቀሳቀሱት ነው። ያ ካልሆነ ምንድነው ይሄ እርግማን ይሄ እርግማን ያጋጥመናል። ነቢዩ ዓለይሂ ሰላቱ ወሰላም ከኢማሙ በፊት ራሱን የሚያነሳ ፊቱን የአህያ ፊት ያርገው ወይ ደግሞ በአጠቃላይ አካሉን የአህያ አካል ያድርገው ብለው ነቢዩ ዓለይሂ ሰላቱ ወሰላም ስለተራገሙ። አማ የኽሸ አላህ አለዚ አይፈራም ወይ? ያ ምንድን ማነው ያ ምንለው? የርፈዑ ረእሰሁ ቀብለ ልኢማም፣ ከኢማሙ በፊት ራሱን የሚያነሳ ሰው ምንድነው የማይፈራው? አን ዩሐውለ አላሁ ረእሰሁ ረእሰ ሒማር፣ ራሱን የአህያ ራስ እንዲያረገው አይፈራምን? አው የጅዐለ አላሁ ሱረተሁ ሱረተ ሒማር፣ ወይም ደግሞ በአጠቃላይ ራሱን ብቻም ሳይሆን ሌላውንም አካሉ እንደ አህያ እንዲያረገው አይፈራምን? ይፍራ ነው። ስለዚህ ምንድነው ይሄ እርግማን ነው። እና ከዚህ ነጃ አላህ ይጠብቀን። ኢማምና ማእሙም ሆነን ስንሰግድ፣ ጀማዓ ስንሰግድ ኢማሙ ከኢማሙ በኋላ ነው መከታተል ያለብን። እንግዲህ ምን እያሉ ሼኽ ዓብደላ ገሪቡል ሐዲስ ይሉና አማ ቃለ ሸውካኒ አማ ሙኸፈፋ ሐርፍ እስቲፍሃም አስሉሃ ማ النافية دخلت عليها همزة الاستفهام وهي هنا استفهام توبيخي ማሳፈሪያ ቃል አማ የኽሸ አላህ ያለውን ነው። المعنى الإجمالي ይላሉ ሼኽ ዓብደላ إنما جعل الإمام في الصلاة ليقتدى به ويؤتم به፣ ከሶላት ላይ መሪ የተደረገ ልንከተለው ነው፣ እሱ የሚሰራውን ልንሰራ ነው። بحيث تقع تنقلات المأموم بعد تنقلاته፣ የማእሙሞቹ የተከታዮች እንቅስቃሴ የመሪው እንቅስቃሴ ካበቃ በኋላ ነው መሆን ያለበት። ወቢሃዛ ተሐቅቁ አልሙታበዓ፣ ይህ ከሆነ መከተልን አረጋግጠናል። ማእሙምነትን ተከታይ መሆንን እሱ የኢማሙ እንቅስቃሴ ካበቃ በኋላ የተከታዩ እንቅስቃሴ ከሆነ ያው መሪና ተመሪ መሆንን አረጋገጥን እያሉ ነው። ፈኢዛ ሳበቀሁ ልማእሙሙ፣ ኢማሙ አንዳንድ ልጆች አሉ፣ በተለይ በወጣቶች ህፃኖች፣ አንዳንድ ደግሞ ዝም ብሎ ሲፈጥራቸው ቸኳላ የሆኑ አሉ። ዝም ብሎ ይቀዳደማሉ ኢማሙን ማለት ነው። ይሄን የሆነ እንደሆነ እያሉ ነው። ማእሙሙ ተከታዩ ኢማሙን የቀድሞት የተነሳ እንደሆነ ቀድሞት የወረደ እንደሆነ ምን እያሉ ነው? ፋተቲል መቃሲዱል መጥሉባ ሚነል ኢማማ። ስለዚህ መሪውን መሪ ማድረጋችን ጥቅሙ አመለጠ። ሊዛ ጃአ ሀዘ አልወዒድ الወዒድ ሸዲድ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኃይለኛ ዛቻን ነገሩን። ዓላ መን የርፈዑ ረእሰሁ ቀብለ ኢማሚህ፣ ከኢማሙ በፊት ራሱን ቀና ለሚያደርግ ሰው ቢአን የጅዐለ አላሁ ረእሰሁ ረእሰ ሒማር፣ ራሱን የአህያ ራስ ያረገዋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ኃይለኛ ዛቻ ዛቱ። አው የጅዐለ ሱረተሁ ሱረተ ሒማር፣ ወይ በአጠቃላይ አካሉን እንደ አህያ ሊያረገው ቢሐይሱ የምሰኹ ረእሰሁ ሚን አሕሰኒ ሱራ ኢላ አቅበሒ ወአብሸዕ ሱራ፣ አላህ በጥሩ አድርጎ የኸለቀውን ከኢማሙ ፊት ራሱን ቀና ስላደረገ ወደ አስቀያሚ ወደ እንደ አህያ አካል ሊያደርገው፣ እንደ አህያ ራስ ሊያደርገው። ይህ እንግዲህ ከባድ ነገር ነው። ጀዛአን ሊሃዛ العضو الذي حصل منه الرفع والإخلال بالصلاة። ለምንድን ነው ይሄን የሆነው? እንግዲህ ይሄንን ጥፋት ስላጠፋ። አሁን ወታደራዊ ጥፋት ሲያጠፋ ይቀጣል፣ ይታሰራል። የተለያዩ ቅጣቶች ያው በወታደር እንትን የተኖሩ አይነቶች አሉ ቅጣቶች። ይህ ደግሞ ያላህ ቅጣት ፊቱን የአህያ ፊት ሊያረገው መሪውን ካነቀፈ ማለት ነው። ወይ ደግሞ አካሉን በአጠቃላይ የአህያ አካል ሊያረገው። እንግዲህ አላህ አይቸግረውም፣ ይለውጠዋል ማለት ነው። ስለዚህ ይህ ከባድ ቅጣት ነው። አሁን company ሰው ከስራ ቢያረፍድ የሆነ ገንዘብ ይቆርጡበታል፣ የሆነ ማስፈራሪያ ማስጠንቀቂያ ይሰጠዋል። ይሄ እንኳ የዱንያው እንኳ ማለት ነው። ይሄ ደግሞ አላህ ፊት ቁመን ኢማሙን ባለመከተላችን እንደዚህ ያለ ችግር ስለሚያመጣ እንጠንቀቅ። እንግዲህ ሶላተል ጀማዓ እንሰግዳለን ብለን ስራችን ትተን ጓጉተን ሂደን፣ ስለዚህ በአደብ ሰግደን በአደብ መመለስ ያስፈልጋል። ያው የቀረውን ኢንሻአላህ በሚቀጥለው እንትን እንላለን። ወቢላሂ ተውፊቅ። እሺ፣ اختلاف العلماء في السبق። እንግዲህ እሺ የዑለማዎችን ልዩነት እንይ። ኢማሙን ለሚቀዳደመው ሰው اتفق العلماء على تحريم مسابقة المأموم للإمام لهذا الوعيد الشديد። ዑለማዎች በአጠቃላይ ተስማምተዋል፣ አንድ ሆነዋል። ኢማሙን መቀዳደም ወደ ከሩኩዕም ሆነ ስጁድም ሆነ ማንኛቸውም ማእሙምና ማእሙሙ ኢማሙን መቀዳደም ሐራም በመሆኑ ተስማምተዋል። ለምን? ይኸው እንዲህ ያለው ዛቻ ስለተገኘ። ولكن اختلفوا في بطلان صلاته فالجمهور أنها لا تبطل። ያው ግን ሐራም ከመሆኑ ጋር ሶላቱ ይበላሻል አይበላሽም ነው። ጅምሁሮቹ አይበላሽም እያሉ ነው። ጅምሁር ብሎ ማለት የዑለማው ብዙ አብዛኛው ያው ሐራም ሰርቷል ግን አይበላሽም፣ ያው አለው ደረጃ አለው። ከሁለት ከሶስት ከደረሰ ይበላሻል። وذكر الإمام أحمد في رسالته أنه ليس لمن سبق الإمام صلاة። ኢማሙ አሕመድ የአራተኛው መዝሀብ ባለቤት ምን ብለዋል? ኢማሙን የሚቀዳደም ሰው ሶላት የለውም ብለዋል። وأصحاب الإمام أحمد يقولون من سبق إمامه፣ የእሳቸው ሷሒቦች የአራተኛው መዝሀብ ኢማሙ አሕመድ ሷሒቦች ምን ይላሉ? من سبق إمامه فعليه أن يرجع ليأتي به بعده فإن لم يفعل عمدا بطلت። እንግዲህ አውቆ አስቀድሞ ቀና ካለ ካልተመለሰ፣ ኢማሙ ወዳለበት ካልተመለሰ እያወቀ ከሆነ ሶላቱ ይበላሻል ብለዋል የኢማሙ አሕመድ ሷሒቦች፣ ያው ኢማሙ አሕመድ መዝሀብ ያሉ ሰዎች ማለት ነው። والصحيح ما ذكره في الرسالة أن مجرد السبق يبطل الصلاة። አይ ሼኽ ዓብደላ አልበሳም ምን እያሉ ነው? ትክክለኛው ኢማሙን የሚቀዳደም ሰው በመቅደሙ ብቻ ሶላቱ ይበላሻል እያሉ ነው። እንግዲህ የጅምሁሮችንም አልቀበልም እያሉ ነው ሼኽ አብደላ። ትክክለኛው ኢማም እንግዲህ ለምን ማእሙም ሆነ? ለምን ተከታይ ሆነ? ተከታይ ማለት እኮ መሪው የሚሰራውን ሊሰራ ነው። ስለዚህ እሱን ከተቀዳደመ ሶላቱ ተበላሽቷል እያሉ ነው። ይሄንን ማን መርጧል? وهو اختيار شيخ الإسلام ابن تيمية رحمه الله። ይሄንን ደግሞ ማን መርጠዋል? እብን ተይሚያ፣ ሼኽ አልኢስላም እብን ተይሚያ። አዎ ኢማሙን የሚቀድም ሰው ሶላት የለውም የሚለውን መርጠዋል። ለምን? لأن الوعيد يقتضي النهي والنهي يقتضي الفساد። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይህን ያህል የዛቱት لأن الوعيد፣ ወዒድ ብሎ ማለት ዛቻ፣ يقتضي النهي ክልክል መሆኑን ያስጠቅመናል። والنهي ክልክል ማለት ደግሞ يقتضي الفساد ያው ሶላቱ ብልሹ መሆኑን ከዚህ እንጠቀማለን እያሉ ነው። እሺ ከዚህ ሐዲስ የምንጠቀመው ምንድነው? الاستنباط من الحديث ማለት ما يؤخذ من الحديث ነው። አንድ ቁጥር تحريم رفع الرأس في الصلاة قبل الإمام والوعيد فيه። እንግዲህ ከኢማሙ በፊት ራስን ቀና ማድረግ ሐራም ነው፣ ወንጀል ነው። قبل ከኢማሙ በፊት ኃይለኛ ዛቻ ተዝቷል እንደቀራ ነው። ሁለተኛ يلحق بذلك مسابقة الإمام في كل تنقلات الصلاة። አሁን ሐዲሱ ያለ መነሳት ብቻ ነው። ከስጁድም ይሁን ከሩኩዑም ይሁን መነሳት ወደ ላይ ማለት ነው። ግን ማንኛቸውም እንቅስቃሴ አንድ ነው እያሉ ነው። ወደ ታች አስቀድሞም ቢወርድ ያው ነው። ሶስተኛ وجوب متابعة المأموم للإمام في الصلاة።
ማእሙሙ ተከታዩ ሰውዬ ኢማሙን መከተል ግድ ይላል። አራተኛ إن الجزاء من جنس العمل፣ እንግዲህ ቅጣት ባጠፋው አይነት ነው እያሉ ነው። فحين كان الرفع في الرأس جوزي بالوعيد بالمسخ። እንግዲህ ከኢማሙ በፊት ራሱን ስላነሳ አላህ በምን ጀዛ ምንዳውን ምን አደረገው? ራሱን የአህያ ራስ ወደ መቀየር ዛቻ አመጣ። ስለዚህ ከባድ ነገር ነው። አምስተኛ توعد المسابق بالمسخ إلى صورة الحمار፣ توعد المسابق بالمسخ إلى صورة الحمار። እንግዲህ ተዛተ አላህ እቀይራለሁ ብሎ ቃል ገባ። ምንን ማንን? የሚቀዳደመውን ኢማሙን የሚቀዳደመው ወደ አህያ መልክ አዞረዋለሁ ብሎ አላህ ይህንን ቃል ገባ። لما بينه وبين الحمار من المناسبة። ይህ እንግዲህ ለምንድን ነው እንደዚህ ወደ አህያ ያረገው? ይሄ ሰውዬ አህያ ነው። ሶላቱን ስራውን ትቶ ጀማዓ ሰግዳለሁ ብሎ መስጊድ ገብቶ አብሮ ሐርሞ መስጊድም ባይሆን ያው ነው ተከትዬ ሰግዳለሁ ካለ በኋላ ነገሩ አልገባውም፣ የሶላትል ጀማዓ ጥቅም አልገባውምና ስለዚህ ወደ አህያነት ሄደ ማለት ነው። والشبه في البلادة والغباء፣ ያው አህያ ብዙ እንደማይረዳው ይሄም ደግሞ የሶላትል ጀማዓ ጥቅም አልተረዳውም። لأن المسابق የሚቀዳደም ሰው إذا كان يعلم أنه لن ينصرف من الصلاة قبل إمامه፣ ከኢማሙ በፊት ራሱንም ቀና ቢያደርግ ወዳታችን ቢወርድ ኢማሙ አሰላሙ አለይኩም ብሎ ሳይጨርስ እሱ ጨርሶ አይሄድም፣ ግዴታ ሊጠብቅ ነው። ስለዚህ ራሱን ቀና ማድረግ ወይም ቀድሞ ወደ ሱጁድ መውረድ ጥቅሙ ምንድን ነው? እንግዲህ አጉል ደከመ ነው። ስለዚህ ነው ወደ ከአህያ ጋር ያመሳሰሉት እያሉ ነው። فليس هناك نتيجة في المسابقة። እንግዲህ ውድድሩ እሽቅድድሙ ለምንድን ነው? ኢማሙ አሰላሙ አለይኩም ወራህመቱላህ ካላለ ተከታዩ ሰውዬ ጨርሶ ሊሄድ አይችልም። ይህ ከሆነ ለምንድን ነው አስቀድሞ ከሩኩዕ ላይ ወይም ከሱጁድ ላይ ራሱን ቀና የሚያደርገው? ዋጋ ቢስ ነው። ይህ ምንን ያመለክታል? فدل على غبائه وضعف عقله፣ ይሄ ጅልነቱና አቅሉ አእምሮ ደካማ መሆኑን የሚያመለክት ነው እያሉ ነው። እንደዚህ ከመሆን አላህ ይጠብቀን። ሶላተል ጀማዓ ልንሰግድ አወለን ሶላተል ጀማዓ ግድ ይላል። ስንሰግድም ደግሞ በአደብ ይሄው አሁን እንደቀራ ነው ነቢዩ የሶላተል ጀማዓን ጥቅም ፈዲላ እንድናገኝ ተጠንቅቀን በአግባቡ መስገድ ይኖርብናል። ለሁሉም እንግዲህ አላህ ያግራልን፣ አላህ ያግራልን። አላህ ኸይሩን አይሸሽገን። ላረባሽ ለምን እንግዲህ ለማይረባ ጥቅም ብለህ ጥቅም ለሌለው ነገር እንቅስቃሴ ሱብሃንአላህ፣ ፋይዳ ለሌለው ነገር እንደዚህ ከመሆን ነጃ አላህ ያውጣን። ኸይሩን አላህ ያግራልን፣ ኸይሩን አይሸሽግብን፣ መጥፎውን አላህ ያርቅልን። በያለንበት አላህ ይጠብቀን፣ አላህ ይጠብቃችሁ። እንግዲህ ለሁሉም ዱዓ ነው፣ ለሁሉም ነገር አላህ ሲያገራው ነው። ሁሉንም አላህ ያገራልን። ኸይር የተባለን አላህ ያገራልን፣ ሸር የተባለውን ደግሞ አላህ ይያዝልን። ወሰላሙ አለይኩም ወረሕመቱላህ።